የሼኪ የመስኖ ፕሮጀክት በክልሉ መንግስት እርሻና ተፈጥሮ ሀብት ልማት ቢሮ ኤጂፒ ድጋፍ ከ41 ሚሊዮን ብር በላይ በጀት ተይዞለት የተገነባ ነው። ይህ የመስኖ ፕሮጀክት በመገንባቱ ዝናብ ጠብቀው በዓመት አንዴ ያመርቱ ከነበረው ምርት በዓመት እስከ ሶስት ጊዜ ለማምረት እንደሚያስችላቸው የአካባቢው አርሶ አደሮች ይናገራሉ። አርሶ አደሮቹ የመስኖ ውሃውን ተጠቅመው የተለያዩ የሰብል አይነቶችን በማምረት ተጠቃሚ መሆናቸውን ገልጸዋል። ይህ ፕሮጀክት በዞኑ ከሚገኙ የመስኖ ፕሮጀክቶች አንዱ ሲሆን 210 ሄክታር መሬት ያለማል ተብሎ እንደሚጠበቅ የወረዳው ውሃ ማዕድንና ኢነርጂ ልማት ጽሕፈት ቤት አስታውቋል። ወቅቱ ዝናባማ ከመሆኑ ጋር ተያይዞ የመስኖ የውሃ መተላለፊያ ካናሎች ዝግ መሆናቸውን የጽሕፈት ቤቱ ኃላፊ አቶ አለሙ አሸብር ጠቁመው በመጪዎቹ ወራት የዝናብ እጥረት ስለሚፈጠር መስኖ ውሃ የሚይዝበት ስራ እየተሰራ እንደሚገኝ ተናግረዋል። ይህንን ፕሮጀክት ገንብቶ ለማጠናቀቅ 2 ዓመታትን የፈጀ ሲሆን ለግንባታው ስኬታማነት ለተባበሩ አካላት ሁሉ የጽሕፈት ቤቱ ኃላፊ ምስጋናቸውን አቅርበዋል።